ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ሳንኩራ ኢትዮ ቻናል ተከታታይ የሆናችሁ ውድ ቤተሰቦች፣ የረበና ሰላም እዝነት ቸርነት በእናንተ ላይ ይሁን እያልኩኝ በመቆየቴ ይቅርታ እየጠየቅኩኝ ኢንሻአላህ ዛሬ የሰይድና ቢላል ክፍል 7 የህይወት ታሪካቸውን ይዤ ቀርባለሁ ማለት ነው። ባለፉት ክፍሎች ያሳለፍነውን እንደምታውቁት ነውና ያው ዛሬ የሰይድና ቢላል ሰቆቃ በሚለው ሙስሊም ዘንድ የማይዘነጋ ክስተት ሆኖ አልፏልና ቀጣዩን ታሪክ እነሆ አብረን እንከታተል ማለት ነው።
أحد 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 الله أحد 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 أحد.
ነጻነት። ሰይድና ቢላል እንደዚያ ሲሰቃዩ አሐድን አሐድ ሲሉ ወረቃት ቢን ነውፈል የተባለው የሰይድና ከዲጃ አጎት ተመለከቱ። ወረቃም ማለት ነቢዩ ሰለላሁ ዐለይሂ ወሰለም የጅብሪልን መምጣቱ ወህይ የማውረድ ለከዲጃ ሲነግሯቸው ሄዳ ያሏትን ስትነግራቸው ጥሪውን ጥሪው ብሎ ነቢዩን ሰለላሁ ዐለይሂ ወሰለም ወይኔ ያኔ ከሀገሬ ሲያስወጡህ አቅም ቢኖረኝና ባግዝህ ምንኛ በተደሰትኩ ያላቸውን ነቢዩ ሰለላሁ ዐለይሂ ወሰለም ከሀገር ያስወጡኛል እንዲህ ብሎ ጠየቋቸው። አዎ ነቢይ ሆኖ በጠላትነት ያልተፈረጀ የት አለ ብሎ የነገራቸው ቀደምት መጽሐፍት የነቢዩ የነበሩ ያነቡ የነበሩ ኢጣዖታያን ነበሩ። ወረቃ ይህንን ሲያዩ በማዘን አዎ ቢላል አንድ አምላክ ነው አይዞህ አሉና ለኡመያ ወላሂ ይህንን ምስኪን ብትገሉት እድሜ ልኬን ሳነባ ሲረግማችሁ እኖራለሁ ብሏቸዋል። ከዚያም በኋላ ስለ ቢላል ነጻነት አወጣጥ ሲወራ ነጻ አወጡት የተባሉ ሁለት ሰዎችን ነጻ አውጥቶ ሲያወሩ ነጻ ያወጡትን የተባሉ ሁለት ሰዎችን ነጻ ወጡበት የተባለውን ክፍያ ደግሞ ብዙ ነው። በጥቂቱ እንየው። ብዙሃኑ የታሪክ ሊቃውንት አቡበክር አሰዲቅ ቢላልን በዚህ ሁኔታ ሲያዩ አዝኖ ኡመያን አሁን ይህንን ምስኪን ጌታዬ አንድ ነው አላህ ነው ስላለ ብቻ ነው እንዲህ የምታሰቃየው እንዳሉት፣ እርሱም አንተ ካበላሽሃቸውና ለዚህ ካደረካቸው በኋላ ማዘን ምን ይሉታል እንዳላቸው፣ ከዚያም አቡበክር እሺ ልግዛህ ብሎ ወደ ድርድር መግባታቸውን በአንድ ድምፅ ካስረገጡት በኋላ ምን ከፈሉ ለሚለው ሁሉም የየራሳቸውን ማለትም ይሰጣሉ። በዚህም ከፊሎቹም አቡበክር ባልሰለሙ ባሮቹ ቀየሩት ሲሉ፣ ከፊሎቹ ደግሞ በሁለት ያላመኑ ባሮች ነው የቀየሩት ይላሉ። ሌሎች ደግሞ በባሪያ ሳይሆን በ10 ወቅት ወርቅ ገዙት፣ በ1000 ወቅት ቢጠይቀኝም ከፍዬ ነፃ አወጣው ነበር ብለዋል ይላሉ። በዚህኛው ሐሳብ የሚስማሙት ሊቃውንት ሐሳቡን ልክ ነው ይሉና መጠኑንም ከፊሉ 40 ወቅት ከፊሉ 7 ወቅት እያለ ያስቀምጡታል። እንግዲህ ብዙሃኑ እይታ ቢላልም በአቡበክር ተገዝቶ ነፃ ተብለዋል። የኋለኞቹ መረጃን ከመረጃ አበላልጦ ድምዳሜ ላይ የሚደርሱትን ዑለሞች ደግሞ ቆርጥ አድርጎ ቢላልን ነፃ ያወጣው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ናቸው ይላሉ። ለዚህም አንድ ማስረጃ የሚጠቅሱት አብዛኛዎቹ ቢላል የተሰለፈባቸው ሐዲሶች ላይ ቀጣዩ ዘገባ ቢላል ቢን ረባሃ መወል ረሱል ከሚባል ቢን ረባሃ የመልእክተኛው የአገልጋይ የነበረ የሚለውን ገለጫ ማግኘቱ ነው። ይህንንም ሐሳብ የነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ በመጻፍ ዝነኛ የሆኑት ምሁር ኢብኑ ሐሽም ደግፈው በመጻፍ አስነብበዋል። ስለሆነም ሁለቱንም ማቀናበሩ ከባድ ስላለ አንደኛ ቢላል አቡበክር ወይም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነፃ አውጥቷቸዋል ቢሉን ድምዳሜ ላይ መድረስ የግድ ይሆንብናል። ዋናው ነገር ታላቁ ሰሃቢይ ሰይድና ቢላል በታላቁ ትዕግስት ሲያቀኑ ስቃዩን ተቋቁሞ ነፃ መውጣታቸው በግልጽ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ወዳጅነታቸውን አውጀዋል ይላል። ይቀጥላል። ክፍል 8 ላይ ኢንሻአላህ እዛ ላይ እንገናኛለን። ያለውን እናያለን። የአላህ እዝነት ፍቅሩ በእናንተ ላይ ይሁን እያልኩኝ እዚህ ጋር አጠናቅቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።